ወደ እዮሃ ሚዲያ እንኳን ደህና መጡ። የኦሮሚያ የሐኪሞች ማህበር ነዋሪዎች ስለ ኮሮና መረጃ እንዲያገኙ በኦሮሚያ የተዘጋው ኢንተርኔት እንዲከፈት ጠየቁ። ማህበሩ ለጠቅላይ ሚኒስትሩ በጻፈው ደብዳቤ ሰዎች ስለ ቫይረሱ ቀድመው ማወቃቸው በሽታው የሚያስከትለውን ጉዳት መቀነስ እንደሚቻል ጠቅሰዋል። የማህበሩ ፕሬዚዳንት ዶክተር ጂልቻ ድሪቢ በአሁኑ ሰዓት በበርካታ የኦሮሚያ ክፍሎች ውስጥ የኢንተርኔት አገልግሎት የለም፣ በዚህም ለህዝቡ ወቅታዊና ጠቃሚ የሆኑ መረጃዎችን ማድረስ አልተቻለም ብለዋል። በአሁኑ ሰዓት በአብዛኛው ምዕራብ ሸዋና በአራቱ ወለጋ ዞኖች የሞባይል ኢንተርኔት አገልግሎት የለም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከኮሮና ቫይረስ ስርጭት ጋር በተያያዘ ኢንተርኔት በተቋረጠባቸው አካባቢዎች የተለወጠ ነገር እንደሌለ መናገራቸው ይታወሳል። በተያያዘም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በዛሬው ዕለት ለህዝብ ፍትሐዊ አገልግሎት ኢንተርኔት ይለቀቅ፣ ታሳሪዎች ይፈቱ በሚል ደብዳቤ ጽፏል። ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ ለመንግስት የቀረበ ጥሪ በሚለው ደብዳቤ ላይ በአሁኑ ወቅት ሀገራችንን ጨምሮ ዓለም በኮሮና ቫይረስ በሽታ ተወራለች። ይህ መድኃኒት ያልተገኘለት ተላላፊ በሽታ በዜጎች ላይ ሊያስከትል የሚችለው አደጋ ዓለምን በከፍተኛ ምጥ ስጋት ውስጥ ከቶ ይገኛል። በሽታውም ሀገራችን ውስጥ መግባቱ አጭር ጊዜ ቢሆንም በዚህ አጭር ጊዜ ውስጥ አምስት ሰዎች መያዛቸውን መንግስት ይፋ አድርጓል። ከአሳሳቢነቱ የተነሳ መንግስት ለተወሰነ ጊዜ ትምህርት ቤቶች እንዲቋረጡና ብዙ ሰዎች የሚካፈሉበት ስብሰባዎች እንዳይካሄዱ ትዕዛዝ አስተላልፈዋል። በሌላ በኩልም በሽታውን ለመከላከል ለጊዜው ሌላ አማራጭ እንደሌለው የሚመለከታቸው ባለሙያዎች በማስተዋወቅ ላይ ይገኛሉ። የመከላከያ ዘዴዎቹም በማህበራዊ ሚዲያና በተለያዩ የሀገር ውስጥና የውጭ የዜና አውታሮች ያለማቋረጥ በመተላለፍ ላይ ይገኛል። ተማሪዎችም በመንግስትና በባለሙያዎች የሚሰጠውን ትምህርት፣ የመከላከያ ዘዴዎች በኢንተርኔት እንዲከታተሉ ምክርና ትምህርት በመንገር ላይ ነው። ኦፌኮም በመንግስት እየተደረገ ላለው ጥረት አድናቆቱን ይገልጻል። ከዚህ በተጓዳኝ እያሳሰብን ያለው በምዕራብ ኦሮሚያ የሚገኙ ህዝቦቻችን የኢንተርኔት ግንኙነት ስለተቋረጠባቸው ስለ ኮሮና ቫይረስ በሚዲያ የሚተላለፈውን መመሪያና ትምህርት እየተከታተሉ ስላልሆነ ከቫይረሱ ለመከላከል ባለመቻላቸው በእጅጉ ያሳስበናል፣ ያመናል፣ ያሳዝነናል ብለዋል። ጨምረውም ኢንተርኔት በመቋረጡ ምክንያት በተጠቀሱት አካባቢዎች የሚኖሩ ዜጎች በመንግስትም ሆነ በባለሙያ የሚሰጠውን ትምህርትና ምክር መከታተል ስለማይችሉ ለከፍተኛ አደጋ እንደሚጋለጡ ጥርጥር የለውም። በመስኩ ከፍተኛ ክህሎት ያላቸው ሀገሮች እንኳን ከዚህ ወረርሽኝ ለማምለጥ ባይችሉም በማህበራዊ ሚዲያና በኢንተርኔት የሚተላለፉት መረጃዎች ካላቸው ፈጣን ተደራሽነት አንጻር መልእክት ማስተላለፊያ ዘዴነታቸው ከሁሉ እንደሚልቅ ይታመናል። ስለሆነም በኮማንድ ፖስት ስር ሆነው ኢንተርኔት የተቋረጠባቸውና በአመለካከታቸው ምክንያት በየማጎሪያ ካምፖች የሚገኙ ዜጎች መፈታት አለባቸው ብሏል። ከዚህ በተጨማሪ በሽታው ሊያደርስ የሚችለውን አደጋ በሚመለከት መንግስትና ባለሙያዎች ህዝባዊ ስብሰባን ጨምሮ ብዙ ሰዎች ከሚያደርጉ ግንኙነት እንዲታቀቡ አስጠንቅቀዋል። በተቃራኒው በእኛ ሀገር በሺህ የሚቆጠሩ ዜጎች በኮማንድ ፖስት ስር እየተዳደሩ ባሉት አካባቢዎች እንዲሁም በርካቶች ባላቸው የፖለቲካ አመለካከት ምክንያት ብቻ አዋሽ አርባ በመሳሰሉት ወታደራዊ ማሰልጠኛ ካምፖችና ፖሊስ ጣቢያዎች ውስጥ ታጉረው ይገኛሉ። ፓርቲያችን የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከዚህ በታች የተዘረዘሩትን ጥያቄዎች ለመንግስትና ለተለያዩ ድርጅቶች ያቀርባል በማለት ጥያቄያቸውን እንደሚከተለው አቅርበዋል። አንደኛ፣ ዜጎች እያንዣበበባቸው ያለውን አደጋ በጥንቃቄ እንዲከላከሉ የተዘጋው ኢንተርኔት በአስቸኳይ እንዲከፈት። ሁለተኛ፣ በፖለቲካ አመለካከታቸው ምክንያት በተለያዩ እስር ቤቶች፣ ፖሊስ ጣቢያዎችና የጦር ካምፖች በጅምላ ታስረው የሚገኙ የፖለቲካ እስረኞች ተፈተው ወደ ቤታቸው ተመልሰው አስፈላጊውን መከላከል እንዲያደርጉ። ሶስተኛ፣ የፖለቲካ ድርጅቶች፣ የሲቪክ ድርጅቶችና ሌሎች ማህበራትም በመገናኛ ብዙኃን እየተላለፈ ያለውን ትምህርትና ምክር በመስማት ለዜጎች አስፈላጊውን መልእክት እንዲያስተላልፉ ትብብር እንዲያደርጉ ጥሪያችንን እናቀርባለን ብሏል። የኦሮሞ ፌዴራሊስት ኮንግረስ መጋቢት 9 2012 ቀን ባስተላለፈው መልእክት። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዛለን።